بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين. قال الله أصدق القائلين في كتابه العظيم بعد أن أقول بسم الله الرحمن الرحيم. فما كان جواب قومه إلا أن قالوا أخرجوا آل لوط من قريتكم إنهم أناس يتطهرون فأنجيناه وأهله إلا امرأته قدرناها من الغابرين وأمطرنا عليهم مطرا فساء مطر المنذرين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. ወለሁ ኩሉ ሸይኢን፣ ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 20 ነው። ሱረቱን ነምልን እየቃኘን ነው። በክፍል 19 የሎጥን ዓለይሂ ሰላምን ታሪክ ተመልክተን ነበረ፣ አልቋጨነውም። ዛሬም ካቆምንበት እንቀጥላለን። ለማስታወስ ያህል በክፍል 19 የቃኘነው ሉጥ ዓለይሂ ሰላም ህዝቡ ሲፈጽም የነበረውን ፋሕሻ፣ የወንድ ለወንድ ግንኙነት ለመጀመሪያ ጊዜ ما سبقكم من أحد من العالمين ይላል። I think ሱረቱል አንከቡት ላይ ይመስለኛል። ሱረቱል አንከቡት ምዕራፍ 29 ላይ ማንም በዓለም ላይ ቀድሟችሁ የማያውቀውን የመጀመሪያውን የወንድ ለወንድ ግንኙነት ትፈጽማላችሁን ብሏል። ዛሬ የወንድ ለወንድ ግንኙነት ሸይጣን powerful ነው። በጣም በጣም ሸይጣን powerful ነው። በነገራችን ላይ የሸይጣን system strategy በጣም አደገኛ ነው። ብዙዎቻችን ሸይጣን የሆነ ማይብ ምናምን አድርገን ነው የምናስበው። እንደዛ አይደለም። ሸይጣን በጣም strategical ነው፣ በጣም tactical ነው፣ በጣም በጥበብ ነው ስራዎቹን የሚሰራው እና አሳምኖ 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 ወስዶ ወስዶ የወንድ ለወንድ ግንኙነት በአንዳንድ ሀገራቶች ላይ ህጋዊ እውቅና የተሰጠው፣ በመንግስት ህጋዊ እውቅና የተሰጠው እስኪሆን አደርሶታል። ይሄ ከባድ ነው። ሉጥ ዓለይሂ ሰላም ይህንን የፋሕሻ ተግባር ተገቢ እንዳልሆነ ህዝቡን ተቃውሟል። ህዝቡን ለማስተማር ብዙ ደክመዋል። የህዝቡ ምላሽ ግን أخرجوا آل لوط من قريتكم ነበረ። 56ኛው አያ ላይ እንደተጠቀሰው አስወጡት፣ የሎጥን ቤተሰብ ሎጥንም ጨምሮ ከሀገራችን አስወጡልን። ፋሕሻን ስትቃወም ተቃዋሚዎች ብዙ ናቸው። ምክንያቱም ሸይጣን install ስለሚያደርግ ማለት ነው። ትልቅ ስራ የሚሰራበት መንገድ ስለሆነ የእርሱን ባራዎች አስቀምጠዋል። እነሱን ለመዋጋት፣ በአስተሳሰብ ለማዋጋት ideological war በምትከፍትበት ጊዜ ብዙ ተቀናቃኞች አሉ። ይህም መረዳት መቻል አለብን። እናም ደግሞ mood ይይዛሉ። ሙደኞች ናቸው በጣም። እነዚህ mood ኣቸውን ተመልከቱ። إنهم أناس يتطهرون፣ ሉጥና ቤተሰቦቹ ራሳቸውን ጸዳ የሚያደርጉ፣ ቅዱስ የሚያደርጉ ሰዎች ናቸው። ዛሬ አንዳንድ ጊዜ ወደ ፋህሻ ሊወስዱ የሚችሉ መንገዶች ላይ ያሉ ወንድሞች እህቶችን ስትመክሩ ይሄ መንገድ መልካም አይደለም፣ ይሄ መንገድ እሺ፣ የማን የትኞቹን ትምህርት መማር ከጀመርሽ ጀምሮ ነው እንዴት ተቀየርሽው? በጣም ተቀይረሻል፣ በጣም ተለውጠሻል፣ ኢማን ላይ እንዳለሽ ያስታውቃል። እሺ ሳባ ሳባ ለመሆን የሚሞካክር ነው የምትባለው። ይህንን መረዳት መቻል አለብን። ፋሻ ውስጥ ያለ ሰውን በጥበብ መጥራት መቻል አለብን። አንዳንድ ጊዜ ስለ ፋሕሻ የሚሰጡ አስተምህሮቶችን አንዳንድ ጊዜ በግሌ ተቃዋሚ ነኝ። ዳዋ በሚደረግበት ጊዜ ስለ ፋሕሻ ነጭ ነጩን ማውራት አይጠበቅብንም። ቁርአን ምንጊዜም በባልና በሚስት መካከል ስለሚደረጉ ግንኙነቶች ሲያወራ የሚጠቀማቸው ቃላቶች በጣም ውብ ናቸው። አየተማሳ ይላል። ለምሳሌ መነካካት ነው፣ መነካካት ይለዋል። የባልና የሚስት ቅዱስ ግንኙነትን መነካካት ይለዋል። ብዙ አይነት ቃላቶችን ይጠቀማል። በጣም beautiful የሆኑ romantic የሆኑ ቃላቶችን ይጠቀማል። ግን በግልጽ አይደለም የሚናገረው፣ በግልጽ አይናገርም። ለምን? ማህበረሰብ ውስጥ የፋሕሻ ቃላቶች ሲለመዱ ፋሕሻ በአይን ይገባል፣ በጆሮ ይገባል። ከዛ በኋላ ስሜት ቀስቃሽ ይሆናሉ። አንዳንድ ጊዜ ስናስጠነቅቅ እዛ መንደር ውስጥ እንዲህ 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 ተፈጥሮ እንደዚህ ልጆቻችሁን ጠብቁ፣ ሴት ልጆቻችሁን ጠብቁ፣ ወንድ ልጆቻችሁን ጠብቁ፣ በግልጽ እንዲህ እንዲህ ነገር እየሆነ ነው ተብሎ ይወራል። መስጂድ ውስጥ አይወራም። እንደዛ እንደዛ አይደረግም። ኢሻራ ነው የሚሰጠው፣ indirectly ነው የሚወራው። Respected በሆነ dignified በሆነ መንገድ ነው፣ በተከበረ መንገድ ሰዎች ይገባቸዋል፣ ይረዳሉ። አብሽር፣ እንትን descriptive መሆን አይጠበቅብህም። በጣም ስዕላዊ የሆነ ገለጻ ስለ ፋሕሻ መናገር አይጠበቅብህም። ቀለል አድርገህ ነው መናገር ያለብህ ሁኔታውን እንዲረዱት እንጂ ነጭ ነጩ አያስፈልግም። ራሱ የሚፈጥረው ችግር ስላለ ማለት ነው። إنهم أناس يتطهرون እና ራሳቸውን ቅዱስ የሚያደርጉ ሰዎች ናቸው። 57ኛው አያ فأنجيناه ሎጥን ነፃ አወጣነው፣ وأهله እንዲሁም ቤተሰቦቹን ከሱ ጋር ያመኑትንም ጭምር أهله ብሎ ይጠራዋል ቁርአን። ቤተሰቦቹ إلا امرأته ሚስቱ ስትቀር ይላል። ሎጥ ሁለት ሚስቶች ነበሩት ዓለይሂ ሰላም። አንደኛዋ ሚስት አማኝ ናት፣ በኑህ ማን ነው በሎጥ ስር ነው ያለችው። አንደኛዋ ሚስት ግን ከሃዲ ናት፣ በውስጧ ክህደት አለ። ውጪ የሚደረገውን ፋሕሻ ደጋፊ ናት፣ አስተናባሪ ናት። ሎጥ ይህንን አያውቅም። ምን አለ ቁርአን? إلا امرأته ሚስቱ ስትቀር قدرناها من الغابرين بمعنى قدرناها من الهالكين ከሚወድሙት ከሚጠፉት አድርገን ወስነናታል። ምክንያቱም ተግባሩ ላይ ተሳታፊ ስለነበረች ማለት ነው። የሚያድነን ኢማንና መልካም ስራ ነው። ሎጥ ባሏ ስለሆነ ነብይና መልእክተኛ የተከበረ አላህ ዘንድ የተከበረ وسلام على لوط በሎጥ ላይ አላህ ሰላም ይስፈንበትና የተከበረ ስለሆነ የአላህ ባሪያና ነቢይ ስለሆነ ሊያተርፋት አይችልም። የምትድነው ሁሉም የሚድነው እሷም የምትድነው በኢማንና በመልካም ስነ ምግባር ነው፣ በመልካም ስራ ነው። ስለዚህ የሎጥ ሚስት መሆኗ አላተረፋትም። قدرناها من الغابرين። 58ኛው አያ وأمطرنا عليهم مطرا أمطرنا عليهم مطرا مفعول مطلق للمبالغة በእነሱ ላይ ኃይለኛ ዝናብን ማዝነብን አዘነብን ይላል። ይህ ዝናብ ምንድን ነው? ውሃ አይደለም፣ ድንጋይ እኮ ነው። የድንጋዩን ዝናብ አላህ ዝናብ ብሎ ነው የጠራው። የድንጋዩን መውረድ እያንዳንድ مسومة عند ربك ይላል ሱረቱል ሂጅርና ሱረቱል ሁድ እንዲሁም ሱረቱል ዛሪያት ምዕራፍ 51 ላይ እነዚህ ሶስት ሱራዎች ላይ مسومة عند ربك ከጌታ ዘንዳ well branded የሆነ የእያንዳንዱ ሰው ስም የተጻፈበት targeted አድርጎ የሚመታ ድንጋይ አስባችኋል። ከሰማይ ድንጋይ ነው የሚወርደው። የእያንዳንዱ ስም ተጽፎበታል ላዩ ላይ እና ድንጋዩ ማንን ሄዶ target ማድረግ እንዳለበት ያውቃል። ማንም ማምለጥ አይችልም ማለት ነው። ዛሬ ያው በዘመነኛው መሳሪያ sniper በሉት፣ sniper አይስትም፣ ይመታል። እንደውም የሚተኩሰው ሰው በትክክል በጣም ካልሰለጠነ ሊስትም ይችላል። ከላይ የሚመጣው ግን وأمطرنا عليهم مطرا የድንጋይ ሻወር ነው የወሰዱት። በዘመነኛው ቋንቋ በድንጋይ ሻወር ነው የወሰዱት ማለት ይቻላል። የእያንዳንዱ ሰው ስም ተጽፎበት አናት ላይ ነው የሚያርፈው። ለሁለት ነው የሚከፍላቸው። ከዛ በኋላ ሬሳው በሙሉ መሬቱን ሲሞላው ነው መሬቱን አንስቶ መላኩ የገለበጠው ማለት ነው። والمؤتفكات ይለዋል፣ የተገለበጠችው ከተማ ይላል። ሱብሃንአላህ። እነሱ የአላህን ተፈጥሮ ነበር የቀየሩት። አላህ ተቃራኒ ጾታ ግንኙነት በቅዱስ ጋብቻ ግንኙነት እንዲያደርጉ ነው የፈቀደላቸው። ግን እነሱ የአላህን ተፈጥሮ ቀየሩት። የአላህን ተፈጥሮ ሲቀይሩ አላህ upside down ያደረገው የሚኖሩበትን ከተማ አንስቶ ነው በመላክ አማካኝነት እንዲገለበጥ ያደረገው። የአላህን ተፈጥሮ እንደገለበጡ እነሱ ምድር በእነሱ ላይ ትገለበጣለች። كما تدين تدان ነው፣ እንዳደረግ ይደረግብሃል። فساء مطر المنذرين እንዴት አስቀያሚ ነው ይላል። እንዴት horrible ነው ይላል። እነዚህ ድንጋዩ የዘነበባቸው ሰዎች የተሰጣቸው ማስጠንቀቂያ የተሰጣቸው እንዲጠነቀቁ የተደረጉት ሰዎች ያልተጠነቀቁት የወረደባቸው ነገር ክፉ ነው ይላል አላህ።
ዛሬ የሚወርድ ድንጋይ የለም። ፋሕሻ በመፈጸማችን ከሰማይ እሳት መጥቶ አይበላንም። ፋሕሻ በመፈጸማችን ምክንያት ምድርም ተሰንጥቃ አትውጠንም። በፋሕሻ ውስጥ ግን መኖር አደገኝነቱ ምን እንደሆነ ታውቃላችሁ? በዚህ ዘመን ፋሕሻ የእያንዳንዳችንን የግል ህይወት ነው የሚያፈርሰው። እንዲህ በመዶሻ እንደሚያፈርሰው ነው። በቃ ምስልላችሁ የእያንዳንዱን ቤት ይነቀንቀዋል። ህይወታችንን ነው የሚያፈርሰው። ቆመን ለብሰን ራቆት ነው የሚያደርገን። ልቦናችን ባዶ ራቆት ደረቅ ነው እንዲሆን የሚያደርገው። ሁል ጊዜ ስለ ፋሕሻ ሳወራ በአእምሮ የሚመጣ አንድ ሰው አለ። አንድ ጊዜ በቃ የሚገርም አባባል ነው። አላህ ለእኔም ለሱም ምህረት ያደርግልን። በጣም የሚገርም ነገር አለኝ አንድ ወጣት ልጅ። ወንጀል ደከመኝ አለኝ። በቃ እንዲህ ነው ያለኝ፣ ሌላ ምንም አላለኝም። ወንጀል ደከመኝና ምንድን ነው መፍትሄው አለኝ። በጣም የሚገርም አገላለጽ ነው። ልቤን ነው የሰበረኝ፣ ሰውነቴን ነው የተቆጣጠረው፣ ስሜቴን ነው የተቆጣጠረው። በቃ ወንጀል መስራት ደከመኝ። እመኑኝ ይሄ ልጅ ገዳይ አይደለም። እመኑኝ ይሄ ልጅ ሌባ አይደለም። አያችሁ፣ ፋሕሻ አደገኛ ነው የምለው ለዚህ ነው። ፋሕሻ በጣም አደገኛ ነው። አይን ነው የሚያውረው፣ ልብ ነው የሚያደርቀው፣ አእምሮ ነው የሚዘጋው፣ ተስፋ ነው የሚያስቆርጠው፣ ህይወት እንዲጠላ ነው የሚያደርገው። ብዙ ሀገራቶች ተመችቷቸው ኑሮ ይበላሉ፣ ይጠጣሉ፣ ይለብሳሉ፣ ይዘንጣሉ ምናምን። ፋሕሻ ግን በጣም ተጨማልቀው ራሳቸውን እንዲያጠፉ ያደርጋቸዋል። ሰው ይገረማል። እንዴ ኑሯቸው ምቹ ነው፣ ጥሩ ህይወት ነው የሚኖሩት፣ ለምንድን ነው ራሳቸውን የሚያጠፉት? እንዴት አንድ ኮሪያዊ ሆኖ እንዴት ራሱን ያጠፋል? እንዴት አሜሪካዊ ሆኖ ራሱን ያጠፋል? ኑሮ ተመችቶት የተማረ ሆኖ ምናምን። ፋሕሻ በጣም አደገኛ ነው። በጣም አደገኛ ነው። አላህ ይጠብቀን ነው የሚባለው። አላህ ይጠብቀን። ለዛ ነው እኔ ለኛ የምፈራው ፋሕሻ ነው። ዓለም ላይ ምንም ነገር አያስፈራኝም። እንደ ኡማ ወላሂ አልዓዚም ነው የምላችሁ፣ ምንም የሚያስፈራኝ ነገር የለም። ሁሉንም ማለፍ እንችላለን። የትኛውንም በሙስሊሙ ማህበረሰብ ላይ የሚደረግ ሴራን በጣጥሰን ማለፍ እንችላለን። It's just a matter of time ነው፣ የጊዜ ጉዳይ ነው። ግን እኔ የሚያሳስበኝ እኛነታችንን ሊያፈርስ የሚችለው ፋሕሻ ነው። አንዳንድ ጊዜ እኮ እንሰማለን፣ አረ ኡስታዞች አንድ ነገር በሉ፣ ቲክቶኩን እኮ የሞሉት የኛ እህቶች ናቸው ይባላል። የኛ ወንድሞች ናቸው እኮ እንትን ላይ የበዙት ይባላል፣ ይነገረናል። እዛ መንደር አንዳንድ ጊዜ እዛ መንደር ሄዳችሁ ለምን አጠሯቸውም የሚል ሰው አለ። ሰውን እኮ በራሱ መንገድ ነው ማናገር ያለብህ። እዛ መንደር ሄደ እኔ እዛ መንደር መሄድ አልችልም፣ ይቅርታ አድርግልኝ ወንድሜ፣ ምክንያቱም እዛ ያለውን ማበል አልችለውም፣ ከባድ ነው፣ እኔ ቤቴ ይሻለኛል። አይ አይደለም፣ እዛ ገብታችሁ እኮ ዳዋ ብታደርጉላቸው እኮ። ማንም ሰው ነገራችን ላይ ውስጡ የተቀመጠ ትልቅ ዳዋ አለ። ውስጣችን የተቀመጠ ዳዋ አለ። ሱረቱል ቂያማን ክፈቱና ሁለተኛውን አያ እዩት። ወላ ኡቅሲሙ ቢነፍሲ ለዋማ ይላል። በነፍሱ ለዋማ እምላለሁኝ ይላል። ራሷን ወቃሽ በሆነች ነፍስ አላህ ውስጣችን አስቀምጧል። ሰው በመሆናችን ተገቢ የሆነውን ያልሆነውን ክፉና መልካሙን የምንለጥልበት የምናይበት መነጽር ውስጣችን አስቀምጧል። ስሜት ውስጣችን አስቀምጧል። ሱረቱል ቂያማ አሁንም ሌላ አያ ልጥቀስላችሁ። በሊል ኢንሳኑ ዐላ ነፍሲሂ በሲራ ይላል። ሰው በራሱ ላይ በሲራ ነው ይላል። እኔ ልተርጉመው በካሜራ ማለት ነው። ሰው ራሱ ላይ ካሜራ ነው። አሁን ካሜራ ለእኔ የሚቀርጸኝ እናንተን የምታዩ እኔ በራሴ ላይ ካሜራ ነኝ። ስለ ራሴ እኮ አውቃለሁ። ስለ ራሴ ስሜቶች፣ ስለ ራሴ ድክመቶች፣ ጥንካሬዎች አውቃለሁ። እናንተም ስለ ድክመታችሁ፣ ስለ ጥንካሬያችሁ ታውቃላችሁ። እኔ ድክመቴን አውቄ ድክመቴን ተጠቅሞ እኔን ሊያጠቃኝ የሚችል ቦታ ላይ ለምን እሄዳለሁ? ለምን እሄዳለሁ? ስለዚህ እኔ ቲክቶክ ላይ መጥቼ የማላስተምረው ለራሴ ስለምፈራ ነው። የወንድምና እህቶችን አለመጥላት አይደለም፣ አይደለም። እንደ አይን ብሌናችን ነው የምንሳሳላቸው ለእህቶቻችን፣ እንደ አይን ብሌናን ነው የምንሳሳላቸው ለወጣት ወንድሞቻችን። የዚህ ኡማ ተስፋ ናቸው። ይገባኛል፣ እረዳለሁ። ወጣትነት አለ፣ ስሜት አለ። ሴት ሆና ትንሽ እስቲ ውበቴን ይዩት። አንዳንድ ጊዜ በነገራችን ላይ psychology of በጣም የሴቱን ሳይኮሎጂ አንዳንድ ጊዜ ሴቶች ተውበው ቆንጆ ሆነው አምሮባቸው ቲክቶክ ላይም ቢታዩ የሆነ ኢንስታግራም ላይ የሆነ ነገር ፎቶቸውን ቢለጥፉ በነገራችን ላይ ብልግና ፈልገው ነው ማለት ላይሆን ይችላል። Naturally ሴት ልጅ ውበቷን beauty ዋን ማሳየት ትፈልጋለች።
ተፈጥሯዊ እውነታ ነው፣ መካድ አንችልም ይሄን። ነገር ግን ይህን ተፈጥሯዊ ስሜቷን እንዴት አድርገን ነው ቀስ ብለን ይህ ነገር ወደፊት አንቺን ሊያጠፋሽ ይችላል፣ አንቺን ሌላ ነገር ውስጥ ሊከትሽ ይችላል። ከምንም በላይ አይን አለ፣ የሰው አይን ሰብሮ ቤት የሚያስቀምጥ ነገር አለ። የፋሕሻ መንገድ ነው፣ የሸይጣን መንገድ ነው። ይህንን ስሜት ትንሽ በረድ እንዲል እንዴት ነው ማድረግ የሚቻለው? በመምከር፣ ቀረብ ብሎ በማውራት ምናምን ሊሆን ይችላል። ወይም እንደዚህ አይነት ፕሮግራሞችን በማዘጋጀት ተደራሽ እንዲሆን ማድረግ ነው ያለብን። ወንድም ሆኖ ልክ ሴቶቹ ውበታቸውን ማሳየት ተፈጥሯዊ ስሜታቸው እንደሆነ፣ ይሄ ተፈጥሯዊ ስሜታቸው በነገራችን ላይ እንዲቆጣጠሩት ነው የተሰጣቸው። ለምሳሌ ሁላችንም ምቀኞች ነን። ስለዚህ ሁላችንም የምቀኝነት ስሜት ስላለብን እንደፈለግን ምቀኛ መሆን እንችላለን ማለት አይደለም። የምቀኝነት ስሜታችሁን ተቆጣጠሩት ነው ያለን ቁርአን። ሰው በተፈጥሮ ቁጠኛ ነው። ግን ወልካዚሚነ ገይዝ ነው የሚለው ሱረቱል አሊ ኢምራን ላይ፣ ያን ቁጣቸውን የሚቆጣጠሩ ናቸው ይላል እውነተኛ አማኞች። ስሜት እኮ አለ እኮ፣ ግን የቁጣ ስሜቱን ይቆጣጠራል። የወጣትነት ስሜትን፣ እዚህ ቦታ ላይ ያለው revolution፣ ልባችን ውስጥ ያለው ከባድ revolution፣ ከባድ አብዮት ይገባኛል፣ እረዳለሁ። በጣም ነው የምረዳችሁ። ግን አደጋ አለው። ህይወትሽን ያፈርሰዋል፣ ያንተንም ህይወት ያፈርሰዋል። አይጠቅምህም፣ አይጠቅምሽም። አንተ በጣም ክቡር ነህ። አንተ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል ትልቅ የእምነት ቃል በልብ ውስጥ ያለ ነው። አንቺ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለው ትልቁ ምድርና ሰማይ የማይችሉት የምስክርነት ቃል በልብሽ ውስጥ ያለ ነው። ያንቺ ውበት ያለው በሀያሽ ውስጥ ነው። Personally የግል አንድ ነገር ልንገራችሁ። ምን አይነት ሰው ትወዳለህ ተብዬ ብጠየቅ እኔ በጣም የምወደው ሰው ሀያ ያለው ሰው ነው። በነገራችን ላይ ሙስሊም ስለሆንኩ አይደለም። ድሮም ከልጅነቴ ጀምሮ ሀያ ያለው ሰው በጣም እወዳለሁ። ሀያ ያላት ሴት ደስ ትለኛለች፣ ክብር አለኝ። በቃ ከሀያ ውጭ የሆነ ሀያ ሳይኖራት የፈለገ ውብ ብትሆን፣ የፈለገ ቆንጆ ብትሆን ምናምን personally እኔ አልሳብም፣ በግሌ admire ም ማድረግ አልችልም። ሀያ matter ያደርጋል በጣም። ነቢ ሰለላሁ ዐለይሂ ወሰለም፣ በጣም የሚገርመኝ ሀዲስ አለ። እኔ ሀዲስ ሰው አይደለሁም። ሀዲስ ብዙ ወንድሞቼ እህቶቼ ከኔ የበለጠ ያውቃሉ። ሀያ ከሌለህ፣ አላህን ሀያ የማታደርገው ከሆነ افعل ما شئت ነው፣ የፈለግከውን አድርግ ነው የተባለው። ለአላህ ሀያ ከሌላችሁ የፈለጋችሁትን አድርጉ። ለአላህ ሀያ ያላችሁ ወንድሞች እህቶች ከሆናችሁ ለእናንተ የማይመጥን፣ ለክብራችሁ የማይመጥን ቦታ ላይ አትገኙ። በቃ ባጭር ቋንቋ አንቺን አይመጥንሽም። አንቺ ያለሽበት ቦታ አንቺን አይመጥንሽም። አንቺ በጣም ክቡር ነሽ። አንተ በጣም ክቡር ነህ። ለአንተ አይገባም ያ ቦታ። ለአንተ እንደማይገባ፣ ለአንቺ እንደማይገባ ውስጥሽ ደግሞ ሁሌ ነው የሚነግርሽ። ውስጥ ሁሌ ነው የሚነግርህ። ተኝተህ ማታ አውርተህ ምን ብለህ ምናምን ስትጨርስ የሚሰማ ስሜት አለ አይደል? በቃ ያን ስሜት ነው የምነግርህ። ውስጥህን አዳምጠው፣ ውስጥሽን አዳምጪው። እናንተ ባላችሁበት አካባቢ ደስተኛ ናችሁ? ቲክቶክ ዓለም ተመችቷችኋል? ምንም ውስጣችሁ የሚረብሻችሁ ነገር የለም። ምንም የሚረብሽ ነገር የለም። በምታየው ነገር በቃ ተነጋገሩ እስቲ፣ ስብሰባ ግቡ። ከራስ ጋር ስብሰባ ግባ። ከራስሽ ጋር ቆልፊና ቤት ቁጭ ብለሽ ስብሰባ ግቢ። አውቃለሁ በፍጹም እንዳትተዩ ብሎ የሚገፋፋ ነገር ከኋላ internal force እንዳለ ይገባኛል። ግን ያንን መቋቋም የምትችይበት የምትችልበት ኃይል እንዳለ ግን አምናለሁኝ። ለአላህ ብዬ ወዳችኋለሁ። ሁላችሁንም፣ ሁላችንን ገና ሕፃን ስለሆኑ ልጆቻችን ሁላ የምናስብበት ዘመን ላይ ደርሰናል። ከፋሕሻ አላህ ይጠብቀን። ከክፉ ነገር አላህ ይጠብቀን። ፋሕሻ እኛን ፈርቶ ከኛ ዞር የሚል አላህ ያደርገው። በጆሮአችንም በአይናችንም በአካላችንም ፋሕሻን የማንነካ፣ የማናይ፣ የማንሰማ አላህ ያደርገን። አሚን ያ ረበል ዓለሚን። ሱረቱ ነምል ላይ ያሉ ታሪኮች አልቀዋል። አልሐምዱሊላህ ረብል ዓለሚን። ከ59ኛው አያ ጀምሮ በጣም beautiful የሆነ፣ ውብ የሆነ የአላህ አንድነትና ብቸኝነት የሚገለጥበት፣ አላህ ደላኢል አቅሊ intellectual የሆኑ evidence ኦችን፣ አላህ ለመኖሩ፣ አምላክ ለመኖሩ፣ አላህ አንድና ብቸኛ ለመሆኑ አእምሯዊ የሆኑ ማስረጃዎችን Spiritual የሆኑ evidence ኦችን፣ emotional የሆኑ ማስረጃዎችን የሚያቀርብበት አያቶች ነው የምንቃኘው። አሁን قل الحمد لله፣ አልሐምዱሊላህ በል ይላል። قل الحمد لله 59ኛው አያ። አሁን አዲስ ሀሳብ ነው የሚጀምረው ከዚህ በኋላ። ለምንድን ነው አልሐምዱሊላህ የምንለው? ለምንድን ነው? ላያይዝላችሁ፣ አላህ ከፋሕሻ ስላተረፈን አልሐምዱሊላህ ማለት አለብን። አልሐምዱሊላህ ነው ማለት ያለብን። ከፋሕሻ አላህ ስለጠበቀን አልሐምዱሊላህ በል። ይህን የመሰለ ዲን አላህ ስለሰጠን አልሐምዱሊላህ እንበል። ስለ ሁሉ ነገር ማውራት የሚችል ዲን ውስጥ ስላለን አልሐምዱሊላህ ረብል ዓለሚን እንበል። አልሐምዱሊላህ፣ قل الحمد لله። ለሱሌይማን ሙሳን ዓለይሂ ሰላምን ጠርቶ ያናገረው ጌታ፣ ሙሳን የባረከው ጌታ أن بورك من في النار ስላለ አልሐምዱሊላህ። ለሱሌይማንና ለዳውድ እውቀት የሰጠ፣ ለሱሌይማን ያን የሚመስል ስልጣን የሰጠ ጌታ አልሐምዱሊላህ። ሳሌሕን ከህዝቦቹ ያተረፈው፣ ከክፉ ሴራ ያዳነ ጌታ ነው። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ በል። ሎጥን ከነሱ ክፋት ሴራ አድኖታል። አልሐምዱሊላህ። قل الحمد لله وسلام على عباده الذين اصطفى። وسلام أسلم سلاما وسلام على عباده الذين اصطفى። ከሱራ context አንጻር፣ ከሱራ አውድ አንጻር እነማን ናቸው አላህ የመረጣቸው ባሮች? ሙሳ፣ ዳውድ፣ ሱለይማን፣ ሳሌሕ፣ ሉጥ እና ከነሱ ጋር የነበሩ አማኞች። قل الحمد لله፣ አልሐምዱሊላህ በል ተብለናል። ለነቢዩ የተሰጠ ትእዛዝ ነው። By extension ሁላችንን ይመለከታል። አልሐምዱሊላህ እንድንል። وسلام على عباده الذين اصطفى፣ አላህ በመረጣቸው ባሮች ላይ ደግሞ ሰላም ይስፈን። ለዛ ነው እስልምና ከሁሉም ሃይማኖቶች በተለየ መልኩ የእያንዳንዱን ነቢያቶችና መልእክተኞች ስም ሲጠራ ሰላም በእነሱ ላይ ያወርዳል። وسلام على إبراهيم وسلام على نوح في العالمين፣ ሱረቱ ሰፋት ከፍታችሁ ብታዩ፣ وسلام على إلياسين وسلام على لوط وسلام على موسى وهارون፣ በሁሉም ነቢያቶች። ከዛ ሱረቱ ሰፋት 181ኛው አያ ሊቋጨው ሲል سبحان ربك رب العزة عما يصفون وسلام على المرسلين ይላል። الحمد لله رب العالمين وسلام على المرسلين والحمد لله رب العالمين ይላል። እዚህ አልሐምዱሊላህ በል፣ سلام على عباده الذين اصطفى بمعنى أسلم سلاما على عباده الذين اصطفى፣ አላህ በመረጣቸው ባሮች ላይ፣ እስጢፋ ባደረጋቸው በመረጣቸው ባሮች ላይ ሰላም ይውረድ ብዬ ዱዓ አደርጋለሁ ማለት ነው። በነገራችን ላይ ሰላም አለይኩም ስንል ዱዓ ነው። ሰላም፣ የአላህ ሰላም በአንተ ላይ ይውረድብህ ብለን ነው፣ በአንተ ላይ ይስፈንብህ ብለን ነው ዱዓ የምናደርገው። ስለዚህ ሁሉንም መልእክተኞች ስንጠራ የአላህ ሰላም በእነሱ ላይ እንዲወርድ ዱዓ እናደርጋለን ማለት ነው። ከዛም الله خير عما يشركون ይላል። በቂራት الله خير የሚለው ስድስት መድ አለው። الله خير عما يشركون፣ ያው الله خير የሚለው ስድስት ጊዜ በስድስት እንትን መድ እናደርጋለን፣ እናረዝማለን ማለት ነው። ይሄ ያው ቁርአን በደንብ የሚያስቀሩ ወንድሞች እህቶች ስራ ነው። በስራቸው አልገባም እኔ። الله خير عما يشركون፣ አላህ ነው የተሻለው ወይስ عما يشركون፣ ወይስ እነዚህ የቁረይሽ ህዝቦች የሚያጋሩት ነገር ጣዖት አምላኪያን ናቸው? الله خير عما يشركون። በጣም የሚገርም ጥያቄ ነው። ከዚህ በኋላ የሚመጡ ጥያቄዎች والله يخرق العقل والقلب፣ አእምሮንና ልብን የሚያነቃንቁ የሆኑ ንግግሮች ናቸው። በሼህ አብዱልባስጥ አብዱሰመድ ረሂመሁላህ ሱረቱ ነምል ብታዳምጡት አንድ ሰዓት ከምናምን ነው የሚፈጀው። በጣም ግን ምርጥ ነው። እጅግ በጣም ምርጥ ነው። ይህን ፕሮግራም ስትጨርሱ አደራ የምላችሁ ነገር ሱረቱ ነምል ስናጠናቀቅ ሙሉውን በሼህ አብዱልባስጥ አብዱሰመድ ስሙት። በቃ it takes you to a different world፣ የተለየ ዓለም ውስጥ ነው ይዟችሁ የሚገባው። የሚገርም ነው። قل الحمد لله وسلام على عباده الذين اصطفى الله خير عما يشركون። 60ኛው አያ أمن خلق السماوات والأرض፣ ሰማይና ምድርን የፈጠረ፣ وأنزل لكم من السماء ماء፣ ከሰማይ ለእናንተ ዝናብን ያወረደ፣ فأنبتنا به عدول ይባላል፣ ኢልቲፋት ይባላል በአረበኛ። ዑዱል ወይም ኢልቲፋት ማለት ምን ማለት ነው? أمن خلق السماوات والأرض፣ ሰማይና ምድርን የፈጠረ፣ በእርሱነት ነበር የሚያወራው። He ነበር በእንግሊዝኛው he pronoun፣ እርሱ እየተባለ ነው የሚወራው። وأنزل لكم من السماء ماء፣ ከሰማይ ለእናንተ ዝናብን አወረደላችሁ። ማ? እርሱ። ከዛ فأنبتنا به ይላል፣ እኛ ለእናንተ ቡቃያን አበቀልን ይላል። እርሱ እርሱ የነበረው ወደ እኛነት ተቀየረ። Third person plural ሆነ ማለት ነው። እኛ ሆነ። ለምን? ምክንያቱም ሰማይና ምድርን እርሱ ነው የፈጠረ፣ ከሰማይ ዝናብን ያዘነበ። ከዛ فأنبتنا به حدائق ذات بهجة፣ ውብ የሆኑ በጣም የተዋቡ የሆኑ حديقة፣ حديقة ማለት የአትክልት ስፍራ ማለት ነው። ውብ የሆኑ የአትክልት ስፍራዎችን ያደረገ። فأنبتنا አደረግኩኛል። فأنبتنا እኛ ይላል بنون العظمة ራሱን በማላቅ አላህ እኛ ነን ያበቀል ነው። ለምን? አንደኛ ውሃው ነው ያበቀለው ብለን እንዳናስብ፣ ውሃው مسبب الأسباب ነው። ውሃው ቡቃያ እንዲያበቅል አላህ ነው የሚፈቅድለት እንጂ ውሃ በራሱ ቡቃያ ማብቀል አይችልም። መሬት በራሷ ቡቃያ ማብቀል አትችልም። አላህ ነው ምድር እንድታበቅል የሚያደርጋት። ውሃን እንዲያበቅል የሚያደርገው ወይም ደግሞ ቡቃያ እንዲፈጠር ምድር ላይ ሰበብ እንዲሆን የሚያደርገው አላህ ነው እንጂ በራሱ ውሃ power የለውም፣ በራሱ ስልጣን የለውም። ስለዚህ እኛ ነው ያደረግነው አለ። እያንዳንዱ ቤታችን አሁን እያንዳንዳችን ቤታችን ውስጥ ያለው ውሃ፣ ቤታችን የምንበላው የምንጠጣው ነገር ሁሉ አላህ ያበቀለው ነው። አላህ ያበቀለው ነው። አላህ በልቦናችን ውስጥ ውብ የሆኑ አያቶቹ ቁርአኑ የሚበቅል፣ በልቦናችን ውስጥ ቁርአን የሚዘራ፣ የተዘራው ቁርአን በልቦናችን ፍሬው የሚታይ እንዲያደርግልን ዱዓዬ ነው። በክፍል 21 ኢንሻአላህ ስንገናኝ እነዚህን ውብ የሆኑ አያቶችን በጥልቀት እንመረምራለን። ለዛሬ ጊዜ ስላለቀኝ እዚህ ላይ አበቃለሁኝ። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። والسلام عليكم።